ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እኔ ጋ ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ በሌላ ቪዲዮ ተገናኝተናል። እዚህ ጋር ሽምብራ ዱቄት ነው የምነፋው። ይህን ሽምብራ ዱቄት እንግዲህ ቡጥጫ ነው የምሰራው። ቆንጆ ቡጥጫ እንሰራለን። እንግዲህ ያው በየአመቱ እንደ አዲስም ቢሆን ያው በተለያየ መልኩ ልንሰራው እንችላለን። ሁላችንም እንደየሙያችን እንደየቤታችን። እንዴት ናችሁ? ሁሉ ሰላም ነው። በመጀመሪያ እንግዲህ ይሄንን እየሰራው ለቻናሌ አዲስ የሆናችሁ share፣ subscribe እያደረጋችሁ like እያደረጋችሁ የምታበረታቱኝ እጅግ አድርጌ በጣም አመሰግናለሁኝ። አሁን ይሄንን በዚህ መልኩ ነፋዋለሁኝ እና እንግዲህ ወደ ነፂ Kitchen ስትመጡ ብዙ ነገሮችን አብረን እንማማራለን። አሁን በተለይ በጾም ወቅት ላይ በጣም ብዙ ነገሮችን የምንነፋው ይሄ የተቆጣጠሩት ነገሮች፣ እነዚህ የተቆጣጠሩት እንትኖች እንዲወጡ ነው። ይኸው እንደምታዩቸው እንደዚህ እያደረግን እንግዲህ እንነፋዋለን ማለት ነው። ትንሽ የሽምብራ ዱቄት እንግዲህ ያው ሽሮም ቢሆን ሽምብራ የመጣበቅ ነገር ወንፊት ላይ የመጣበቅ ነገር ይኖረዋል። እሱ ምንም ማለት አይደለም። እንግዲህ ያው እንደዚህ እያደረግን እንግዲህ እየነፋ ነው። ከዛ ወደ ስራው ገባለሁኝ ማለት ነው። ሌሎቹን አብረን በቅደም ተከተል እናያለን። እንግዲህ ሽንኩርቱ፣ ቲማቲሙ፣ ቃሪያው ሁሉ ተከታትፎ ተዘጋጅቶ እንግዲህ አብረን እንዴት እንደምንሰራ እናየዋለን። እንግዲህ ቡጥጫም የተባለበትን ምክንያት አሳያችኋለሁኝ ለምን እንደሆነ እንግዲህ ተከታተሉኝ ማለት ነው። እንግዲህ ውድ ተመልካቾቼ አሁን ሽምብራ ዱቄቴን እንደዚህ አዘጋጅቻለሁኝ። እዚህ ጋር ደግሞ ውሃ ጥጃለሁ። ውሃ ጥጃለሁኝ። አሁን እዚህ ላይ የሽምብራ ዱቄቴን እዚህ ቀንስና እዚህ ጋር ይሄው እንደምታዩት ያዘጋጀኋቸው ግብአቶች አሉ። ቲማቲም፣ ቃሪያ እና ባሮ ሽንኩርት፣ ሽንኩርት ናቸው። እነዚህ ግብአቶች ናቸው እና እዚህ ጋር ዋናው የእንትኑ አለ ማለት ነው። አሁን ከዚህ ላይ እንግዲህ የምሰራው ግማሹን ነው። ሁለት አይነት እሰራለሁ ብዬ ነበር። እንግዲህ እስቲ እንደ ሁኔታ እና አሁን ይሄንን ምን አደርጋለሁ፣ የቅመሞችን ጨምራለሁ ማለት ነው። እዚህ ጋር ነጭ ሽንኩርት powder ትንሽ ጨመርኩኝ። ጨው ጨመርኩ። እዚህ ጋር መጠን እንደምትፈልጉት ነው ሁሉ ነገር። እዚህ ጋር ውሃ ጥጃለሁኝ። ኮረሪማ ጨምራለሁ። ኮረሪማ ትንሽ ጨምራለሁ። ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ ትንሽ ጨምራለሁ ሳይበዛ። የቅመም ጉዳይ እንደ ፍላጎታችሁ ነው። ሁሉም ሰው አንድ ነገር ሲሰራ የሚመጥነው የመጠኑ ብዛት እንትን ሊለው ይችላል ማለት ነው። እና አሁን ይሄንን እንደዚህ ያደርግና እነዚህ እንደባልቃቸዋለሁኝ። ከደባለቅኩኝ በኋላ በውሃ በጠብጠዋለሁኝ። በጥብጬ እንግዲህ እዛ ጋር እየሰራሁኝ አብረን እናያለን ማለት ነው። ተከታተሉ። አሁን እንግዲህ እዚህ ጋር ሽንኩርቴን እጠባብሳለሁኝ። እዚህ ጋር ሽንኩርት አደርጋለሁ። በስመ አብ ወመንፈስ ቅዱስ። ባሮ ሽንኩርቱንም አብሬ ጠብሰዋለሁ። ቡጥጫ እንግዲህ ሽንኩርት ይወዳል። ሽንኩርት ሁሉም ቡጥጫ በአጠቃላይ እንትን ይወዳል። ሞቅ ያለ ነገር ነው የሚወደው ሁሉ ነገር፣ ዘይቱ፣ ምንም ሁሉም ነገር። አሁን እዚህ ጋር ደግሞ ይሄንን የበጠበጥኩትን ጨምራለሁ ማለት ነው። በስመ አብ ወመንፈስ ቅዱስ።
እንደ ገንፎ ማገንፋት ማለት ነው። ተመልሼ አያችኋለሁ። እንግዲህ እንትናችን ይሄ የሽምብራው ቡጥጫችን ማለት ነው። አሁን ይሄ በስሎልኛል። ይሄ ስለበሰለ ይሄንን አውጥቼ እዚህ ላይ ገለብጠዋለሁ ማለት ነው። ቡጥጫ የተባለበት ዋናው ትልቁ ነገር እሱን ላሳያችሁ ነው። እዛ ጋር ሽንኩርቴን እያቁላለሁ ነው። ይሄንን እንደዚህ አድርገን ሰፋ ሰፋ አድርገን እስኪቀዘቅዝ እንጠብቀዋለን። እስከዛኛ ቁሌታችንን እናቁላላለን። እንግዲህ ቡጥጫ የተባለበት ይኸውላችሁ፣ አሁን ይሄ ደርቋል፣ ደረቀልኝ ማለት ነው። እንደዚህ እየተቧጠጠ እንደዚህ ይደረጋል፣ ይዘረገፋል። እየተቧጠጠ ፍርፍር ብሎ ይኸውላችሁ ቀዝቅዞ አሁን እንዴት እንደሚፈረፈር አያችሁት? ቆንጆ ሆኖ አሁን ይሄንን እዛ ቁሌቴ ላይ ጨምሬ ደግሞ እንዴት አድርገን አብረን እንደምናሸው አሳያችኋለሁ። ልክ የእንቁላል እንትን ነው የሚመስለው፣ የእንቁላል ፍርፍር ነው የሚመስለው። ይሄው እንደምታዩት ይኸው አያችሁት አይደለ? አገንፍቼ ትሪው ላይ ገልብጫ አሳይቻችኋለሁ። አሁን ይሄን ደግሞ እዛ ቆሌታችን ላይ እንግዲህ አብረን ገልብጠን እናየዋለን ማለት ነው። ይኸው እዚህ ጋር እንደምታዩት ይሄንን እያቁላላሁት ነው። እስኪቀዘቅዝልኝ አጥፍቼው ነበረ እንትኑን። አሁን ቲማቲሙን እጨምራለሁ ማለት ነው። እንግዲህ አሁን በዚህ መልኩ ይሄንን ጨርሻለሁኝ። አሁን እዛ ያንን ቲማቲምን ጨምሬ ያለው ብዙ አላበስለውም። ቲማቲሙን ገና አሁን ነው የጨመርኩት። አሁን ጨምርና ቃሪያን ጨምሬ ያወጣዋለሁ። እነሱ ቡጥጫ ብለው ስም ያወጡለት እንግዲህ ሳይማሩ የተማሩ፣ ሳይማሩ እውቀት በሽ እውቀት ሙያ ባለሙያዎች እናቶች እንግዲህ የጥንቶቹ የጠዋቶቹ የደጋጎቹ እናቶች እንግዲህ እንደዚህ ይሄንን እንደዚህ አድርገው ይሄ ዋና ቡጥጫ ብለው ስም ያወጡለት ለዛ ነው። እና ልክ እንደ እንቁላል ፍርፍር ይሆናል ማለት ነው። አሁን ይሄንን እንግዲህ እዚህ ላይ ጨምራለሁ። እንግዲህ በስሏል። ምንም እንትን የሚያስቸግር ነገር የለውም። ልክ የእንቁላል እንትን ነው የሚመስለው። በቃ የእንቁላል ፍርፍር ነው የሚመስለው። አሁን ይሄንን አዋህድና ተመልሼ እመጣለሁ። እንግዲህ በዚህ መልኩ ደርሶልኛል። በጣም ቆንጆ ነው። እንዴት እንደሚጣፍጥ እንዴት ቆንጆ እንደሆነ ልነግራችሁ አልችልም። ይኸው በጣም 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 ምርጥ ሆኖ ይሄን ሽንኩርቴን ቃሪያን ጨምራለሁ። በእውነት በጣም በጣም ነው የሚያምረው። በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። ይኸው በጣም ቆንጆ ሆኖ ደርሷል። ትንሽ ጨው ያንሰዋል እንደኔ፣ እናንተ ደግሞ እንደ ፍላጎታችሁ ጨው ትንሽ ያንሰዋል። ጨዌን ጨመርኩኝ። ኮረሪማ ተጨምሯል። ቆንዶ በርበሬ ተጨምሯል። ነጭ ሽንኩርት ተጨምሯል። ሁሉ ነገር ተጨምሮ በቃ ready ሆኗል። አሁን ለመብላት ready ሆኗል። እንትኑን ደግሞ አሳያችኋለሁ እንዴት አድርጌ አውጥቼ ደግሞ ቀምሰን እናየዋለን ማለት ነው። ስቀምሰው በስማም በጣም ልዩ ነው በእውነት። ጨው ነበር ያነሰው፣ ጨውን አስተካከልኩ። አይ ካንት ዌይት። በጣም በእውነት ቆንጆ ነው። በጣም በጣም። እስቲ አውጥተን ደግሞ እናየዋለን ሳህን ላይ። ውድ ተመልካቾቼ እንግዲህ ይሄው ቡጥጫዬ በዚህ መልኩ አልቆልኛል። ትንሽ coriander ቅጠል፣ የድንብላል ቅጠል ነው እላዩ ላይ ጣል ጣል ያረኩት። ያው እሱም ለጤና ጠቃሚ ስለሆነ አለመጨመርም ትችላላችሁ። ከላይ ዝም ብዬ ያው ለውበትም ጭምር ነው። እና እንግዲህ ይህንን ይመስላል ውድ ተመልካቾቼ፣ እና ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ከወደዳችሁት እንግዲህ like፣ share አትርሱ። ወደ ነፂ Kitchen ስትመጡ ብዙ ነገር እንማማራለን። ለመማማር ደግሞ በቀላሉ like፣ share፣ subscribe እያደረጋችሁ እንገናኛለን ማለት ነው። መልካምን ሁሉ ተመኘው። Bye። የዛሬው ቪዲዮ ይህንን ይመስላል።